ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። እንደምን አመሻችሁ አድማጮቻችን። ዛሬ እሁድ መስከረም 11 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ዝግጅታችንን የሳምንቱን ዋና ዋና ዜናዎች በምናሰማበት በፍካሬ ዜና ፕሮግራም እንጀምራለን። በማስከተል ባሳለፍነው ሳምንት የተላለፈ አንድ ሀተታ እንዲሁም በ2009 ዓመተ ምህረት የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን ዴሞክራሲያ ተደራጅቶ መታገል በኢህአፓ በሚል ርዕስ አቅርቦት የነበረውን አሰምተን ክፍል አንድ ዝግጅታችን ይጠቃልላል። ፍካሬ ዜና። በዚህ ፕሮግራም በአገራችን የተከናወኑትን ዋና ዋና ዜናዎች እንተነትናለን፣ እንተቻለን። በተጨማሪም የአካባቢ አገሮችን ሁኔታ እንቃኛለን። ዘረኛው አገዛዝ በየጊዜው ግዙፍ የጦር መሳሪያዎች እያስገባ መሆኑን ለጉዳዩ ቅርብ ከሆኑ አፈትልኮ ከወጣ መረጃ መገንዘብ ተችሏል። ባሳለፍነው ሳምንት አርብ በአራት ኮንቮይ የታጀበ 240 ኮንቴይነር ምንነቱ በውል ያልታወቀ የጦር መሳሪያ ከጅቡቲ ወደ አዲስ አበባ መጓጓዙን ከታማኝ ምንጮች ከተገኘው መረጃ ታውቋል። ከዚህ ቀደም ለደቡብ ሱዳን አማጽያን ከውጭ የሚገባ መሳሪያ በጅቡቲ ወደብ መሆኑ የሚታወቅ ነው። ይህ የአሁኑ ግን መጠኑ ግዙፍ በመሆኑ አገሪቱ ያለችበትን ምስቅልቅል የፖለቲካ ሁኔታ የሚመለከት መሆኑን መረዳት አያዳግትም የሚል አስተያየት ተሰጥቷል። በተለያዩ አካባቢዎች የጸጥታ ሁኔታ አሳሳቢ እየሆነ ነው። በቅርቡ በቡራዩ ፖሊሶች ላይ የተወረወረው ቦምብ በ8 ሰዎች ላይ ጉዳት ማድረሱ ሲታወቅ፣ በተመሳሳይ በምዕራብ ወለጋ መንዲ ከተማ ያገዛዙ ወታደሮች ላይ እንዲሁም በወሎ ባቲ ከተማ በአማራ ልዩ ኃይል ሰፈር ላይ ቦምቦች ተወርውረው እንደነበርና የተወሰነ ጉዳት ማድረሳቸው የተነገረ ሲሆን ለጥቃቱ ተጠያቂ ሊሆን የሚገባው ቡድን ተለይቶ ባይነገርም እንዲህ ከመሰለው ጥቃት ጀርባ ሊገኙ የሚችሉት ህወሓትና ኦነግ መሆናቸውን ብዙዎች ይናገራሉ። የወረርሽኝ በሽታ በመስፋፋት ላይ ነው። በበርካታ የአገሪቱ አካባቢዎች የኮሌራ ወረርሽኝ እየተከሰተ መሆኑ የሚታወቅ ሲሆን ይህ በሽታ በአጭር ጊዜ ለመቆጣጠር እንደማይቻል ጉዳዩን በቅርብ ከሚከታተሉ የሕክምና ባለሙያዎች መገንዘብ ተችሏል። ለዚህ እየተሰጠ የሚገኘው ምክንያት ከክረምቱ ጋር በተያያዘ የውሃ መበከል ከፍተኛ በመሆኑ ዛሬም ቢሆን አብዛኛው የገጠር ከተሞችና የገጠሩ ሕዝብ አጠቃላይ ንጹህ ውሃ የማግኘት ሰብአዊ መብቱ ተገፎ ስለሚገኝ ወራጅ ውሃና የኩሬ ውሃን ስለሚጠቀም መሆኑ ይጠቀሳል። ከዚህ ቀደም በተለያዩ ድጋፍ ሰጪ ተቋማት የተገነቡ የከርሰ ምድር የውሃ አቅርቦት ተገቢ የሆነ ክትትል ስለማይደረግላቸው ብዙዎቹ ከጥቅም ውጭ ሲሆኑ፣ የቀሩት ደግሞ የውሃው ንጽህና በተገቢ ሁኔታ ስለማይጠበቅ ለኮሌራ በሽታ መከሰት መንስኤ ሊሆኑ ይችላሉ ተብሏል። በድሬዳዋ ቺኩንጉኒያ የተሰኘ የሚቆረጣጥምና የሰራ አካላትን የሚያሳስረው በሽታ ከተማዋን እየወረረ መሆኑም ተነግሯል። ይህን በሽታ ለመቆጣጠር በሽታውን የምታሰራጨውን ትንኝ ለማጥፋት የመድኃኒት መርጨት ቢጀመርም እየተካሄደ የሚገኘው ለተመረጡ ቤቶች በመሆኑ የከተማዋን ነዋሪዎች እያሳዘነ መሆኑም ታውቋል። በደቡብ ኢትዮጵያ በበርካታ አካባቢዎች የወባ በሽታ ከመስፋፋቱ አልፎ የሰው ሕይወት እያጠፋ መሆኑን ከየአቅጣጫው ከተገኘው መረጃ መገንዘብ ተችሏል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ስልታዊ ጥቃት እየተፈጸመ መሆኑ አሳሳቢ ሆኗል። በበርካታ አካባቢዎች ቤተክርስቲያኖች እንዲፈርሱ ትዕዛዝ እየተሰጠ መሆኑን ከደረሱን ዘገባዎች መገንዘብ ተችሏል። በኢሉባቦር በመቱ ከተማ ህንጻ ቤተክርስቲያኑ ከተጠናቀቀ ገና 5 ዓመት የሆነውን የጽዮን ማርያም ቤተክርስቲያን እንዲፈርስ በደብዳቤ መገለጹን መረዳት ተችሏል። ለዚህ የተሰጠው ሰበብ ስፍራው ከዛሬ 150 ዓመት በፊት አንስቶ ዋቄፌታ የሚባል የጣዖት አምልኮ ይመለክበት የነበረ በመሆኑ አሁንም ይህን ለመቀጠል ቤተክርስቲያኗ ፈርሳ በስፍራው አምልኮታቸውን መቀጠል የሚፈልጉ ስላሉ መሆኑ ተነግሯል ተብሏል። በጎፋ ለመስቀልና ለጥምቀት ሕዝበ ክርስቲያኑ ይገለገልበት የነበረ ስፍራ ተነጥቆ በምትኩ የቆሻሻ መድፊያ የሆነ ቦታን እንዲጠቀሙ መደረጋቸውን በመቃወም ሕዝበ ክርስቲያኑ እንቅስቃሴ ላይ መሆናቸው ተሰምቷል። በሆሳዕና ከተማ ለጥምቀት በዓል ማክበሪያ ቦታ ለ40 ዓመታት በሕዝበ ክርስቲያኑ እየተጠየቀ ሲሆን ምላሹ ጆሮ ዳባ ልበስ በመሆኑ ምዕመናን ማሳዘኑን ከስፍራው ከተገኘው ዜና መረዳት ተችሏል። የአባይን ግድብ በተመለከተ የሚካሄደው ድርድር ታጥቦ ጭቃ አይነት እየሆነ ነው። እንደሚታወቀው የዚህ ግድብ አጀማመር ግብታዊና የሰከነ ጥናት ያልተካሄደበት በመሆኑ ወደ 20 የሚጠጉ ዘመናዊ ሆስፒታሎች ከነሙሉ ዕቃዎቻቸው ማሟላት የሚያስችል ገንዘብ በገዢው ዘረኛ ቡድን ቁንጮዎች ለመዘረፉ ምክንያት ሆኗል። እንዲህ ያለን የሀገር አንጡራ ሀብት ሙጥጥ የሚያደርግ ግንባታ ሊመራና ሊንቀሳቀስ የሚገባው በሙያተኛ ሲሆን በካድሬ ኢንጂነሮች እንዲመራ በመደረጉ ለግድቡ ውስብስብ ችግሮች አንዱና ዋነኛው ምክንያት መሆኑ ይጠቀሳል። ከዚህም በላይ ከሱዳንና ከግብጽ ጋር በሚደረጉ ድርድሮች ኢትዮጵያን እየወከሉ የሚገኙት የዘረኛው አገዛዝ ከፍተኛ ካድሬዎች ሲሆኑ በድርድሩ ላይ ከተነገራቸው ትዕዛዝ ውጭ የሙያተኛ ንግግር መናገር፣ መደራደር የማይችሉ በመሆናቸው ኢትዮጵያን እየወከሉ በድርድር ላይ የሚሳተፉ የሚወክሉት ዘረኛውን ቡድን በመሆኑ ለሀገር ያላቸው ተቆርቋሪነት አፍአዊ በመሆኑ ተደረጉ የሚባሉ ድርድሮች ሁሉ ባዶ ወሬ መሆናቸውን ሰሞኑን ከወደ ግብጽ ከሚሰሙት ዛቻዎች መገንዘብ ተችሏል። ግብጽ ከዚህ ቀደም ሱዳንን ከጎኗ ለማሰለፍ ያደረገቻቸው ሙከራዎች በሱዳኑ አምባገነን በሺርና በወያኔ መሃል በነበረው የጥቅም ግንኙነት መደናቀፉ የሚታወስ ሲሆን ከአሁኖቹ የሱዳን ገዢዎች ጋር በጋራ ለመሰለፍ በጥብቅ ምስጢር እየተደራደሩ መሆናቸውን አፈትልኮ ከወጣ መረጃ መረዳት ተችሏል። ዘረኛው አገዛዝ ቁንጮ ወደ እስራኤል ያመራውና እስራኤል ከግብጽ ጋር እንድታሸማግል ልመና አቅርቦ እንደመጣም ይታወቃል። ግብጽ ኡጋንዳን፣ ኬንያን፣ ኤርትራን፣ ደቡብ ሱዳንን፣ ሩዋንዳን ከጎኗ ለማሰለፍ ዲፕሎማሲያዊ ዘመቻ እያካሄደ እንደሆነ ከተለያዩ መረጃዎች መገንዘብ ተችሏል። ከዚህ በመነሳት የግብፁ አልሲሲ ሰሞኑን የተነሳበትን መጠነ ሰፊ ተቃውሞ ለመግጨት የአባይን ግድብ የማስቆም ዘመቻን ሊጠቀም እንደሚችል የፖለቲካ አዋቂዎች ያስረዳሉ። የሻዕቢያ አገዛዝ ከ18 ዓመት በፊት የያዛቸውን 17 ፖለቲከኞችና 11 ጋዜጠኞች እንዲለቅ አምነስቲ ኢንተርናሽናል ጥሪ ከማቅረቡም በላይ ለ18 ቀናት የሚቆይ የሚዲያ ዘመቻ መጀመሩን ገልጿል። 28ቱ ፖለቲከኞችና ጋዜጠኞች የታሰሩት ከ18 ዓመታት በፊት በ1994 ዓ.ም ሲሆን ከዚያ ወዲህ ይፋዊ ክስም ሳይመሰረትባቸው የቆዩ መሆናቸውና በሕይወት መኖር አለመኖራቸው የማይታወቅ መሆኑ ተነግሯል። 17ቱ ፖለቲከኞች የታሰሩት የሻዕቢያው መሪ ምርጫ በማካሄድና ለሕግ የበላይነት በመገዛት ሕገ መንግስቱን እንዲያከብር የሚጠይቅ ደብዳቤ በአንድ ላይ በመጻፋቸው ሲሆን 11ዱ ጋዜጠኞች ደግሞ ይህንኑ ደብዳቤ ይፋ በማድረጋቸው መሆኑ ይታወቃል። የፍካሬ ዜና ፕሮግራማችን በዚሁ ይጠናቀቃል።
ከየመንና ከሶማሌላንድ እየተነሳ ወደ ኢትዮጵያ የሚገባው የአንበጣ መንጋ በመጠን እየጨመረ የሄደ በመሆኑ አንበጣው ሳይራባ ለማጥፋት ከፍተኛ ዘመቻ እየተካሄደ መሆኑ ተገለጸ። አንበጣው በሶማሌ፣ በአፋር፣ በሰሜን ምስራቅና በደቡባዊ ትግራይ አካባቢዎች በብዛት በመግባት እንቁላል በመጣል ላይ በመሆኑ በእነዚህ ቦታዎች በአውሮፕላን ጸረ ተባይ ኬሚካል በመርጨት አንበጣውን ለማጥፋት ርብርብ እየተደረገ መሆኑን የዜና ምንጮች ዘግበዋል። በሌላ በኩል የበቆሎና የማሽላ ምርቶችን በከፍተኛ ደረጃ የሚያጠፋውን የተምች ትል ይዘው የሚዘዋወሩትን የእሳት ራቶች ለማጥመድ ከፍተኛ ርብርብ እየተደረገ መሆኑም ተገልጿል። የበቆሎና የማሽላ አብቃይ በሆኑ የመላ ኢትዮጵያ አካባቢ አርሶ አደሮች የእሳት ራት ማጥመጃ መሳሪያዎች የተሰራጩ መሆናቸውን የግብርና ሚኒስቴር ባለስልጣኖች ተናግረዋል። የሻዕቢያ አገዛዝ ከ18 ዓመት በፊት የያዛቸውን 17 ፖለቲከኞችና 11 ጋዜጠኞች እንዲለቅ አምነስቲ ኢንተርናሽናል ጥሪ ከማቅረቡም በላይ ለ18 ቀናት የሚቆይ የሚዲያ ዘመቻ መጀመሩን ገልጿል። 28ቱ ፖለቲከኞችና ጋዜጠኞች የታሰሩት ከ18 ዓመታት በፊት በ1994 ዓ.ም ሲሆን ከዚያ ወዲህ ይፋዊ ክስም ሳይመሰረትባቸው የቆዩ መሆናቸውና በሕይወት መኖር አለመኖራቸው የማይታወቅ መሆኑ ተነግሯል። 17ቱ ፖለቲከኞች የታሰሩት የሻዕቢያው መሪ ምርጫ በማካሄድና ለሕግ የበላይነት በመገዛት ሕገ መንግስቱን እንዲያከብር የሚጠይቅ ደብዳቤ በአንድ ላይ በመጻፋቸው ሲሆን 11ዱ ጋዜጠኞች ደግሞ ይህንኑ ደብዳቤ ይፋ በማድረጋቸው መሆኑ ይታወቃል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠቃልላል።
ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ። ጠላቶቿን እቃወማለሁ አጥብቄ በብርቱ ስለ ሀገር ፍቅር ገባኝ በእውነቱ። አይ አያት ቅድመ አያቴ የተወለዱብሽ እምዬ እናት ሀገር ለእኔም ሀገሬ ነሽ ኑሪ በነጻነት ወጥተሽ። አይ ክፋትሽን ለማየት በፍጹም አልወድም። ልሙት ልሰዋልሽ ሕይወት ካንቺ አይበልጥም ገባኝ ሕይወት ካንቺ አይበልጥም። ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ።
የሕዝብ መብት ቅነሳ፣ የሀገር ሉዓላዊነት ውድመት፣ ሽፋን ስሙ መደመር መደመር ይሉናል። መብት አልባ አድርገው ከሰውነት ቀንሰውና የሀገርን ችግር አባስተው ያለው ወገን ቁም ነገሩን ቁልጭ አድርጎ አቅርቦታል። ሰሞኑን ጥራዝ ነጠቁ ሹም መደመር ያለውን ባዕዳን የሰጡትን ከንቱና ባዶ መፈክር ሊያስረዳ ሲዳክርና ራሱን ለትዝብት ሲያጋልጥ ተደምጧል። እንደነፈሰበት ገና የተረዳ አይመስልም። በለስ ቀናን ብለውና በእብሪት ተወጥረው በጌታዋ የተማመነች በግ ላቷን ደጅ ታሳድራለች እንደተባለው የአሜሪካና አረቦች ድጋፍ ሁሉን ያሸንፍልናል በሚል ቅዠት በሕዝብ ላይ ግፍን እየፈጸሙ ናቸው። ምንም እንኳን ሻጥር በሞላው መንፈስ ተቃውሞን በረጅም ቀጠሮ ሊገቱ ቢሞክሩም በጎንደር፣ ደሴ ወዘተ እንደታየው ለሃይማኖቱ የቆመው ዜጋ ቁጣውን አሳይቷቸዋል።
መደመር የሚለውን ውጥንቅጥ በራርዘው ሊሸጡ ሲነሱ ብዙውን ከአራጁ ያደረ በግ አድርገውና አጃጅለውት ነበር። የምን መደመር? ከማን መደመር? ለምንስ መደመር ያለውን ድርጅትም ስንቶቹ አብጠልጥለውታል። የሽግግርን መፈክር አነገብን ያሉትማ ወዲያውኑ ግልብጥ ብለው የሹሞቹ ምንጣፍ እንደሆኑ መታዘብ ችለናል። የትግላችንን ውል አትርሱ፣ መፈክሮችን አትዘንጉ፣ የፖለቲካ እስረኞች አለመፈታታቸውን ቸል አትበሉት፣ የሀገር አንድነት ለጽንፈኞች እየተጋለጠ ነው፣ ሹሞቹና ጭፍሮቻቸው ዘረኞች ናቸው ወዘተ በሚል ማስጠንቀቂያ ደወል ብናሰማም የዘረኞቹ መንጋ በሕዝብ ማደናገር ተክኖ አድማጮችና ደጋፊዎችን ለማግኘት ችሏል። ህዝባዊ አመጻችን ሊደናቀፍና የትግል አንድነታችንም በጽንፈኛ ገንጣይ በደም የቀላ ዘመቻ ሊከስመም ችሏል። ቢያንስ ለተወሰነ ጊዜ እስካሁን። ዛሬም ግን ሹሞቹ እጅ እጅ ያለ ልፈፋቸውን በመቀጠልና ከህዝብ ፍጅት ግን ለመቆጠብ ባለመቻል በብሔር በሃይማኖት ህዝብን አናክሰውና አዳክመው የተጠላ አገዛዛቸውን ምርጫ በሚል ሸፋፍነው ሊጭኑብን እንዳቀዱም ናቸው። ዛሬም በሹሞቹ ላይ እምነት የጣሉ ዜጎች የኢትዮጵያ ለመሆናቸው ብንጠራጠር ስህተት አይሆንም። ሆዳም አገር የለውም ይሉ የለ። ባጭሩ የተደመረ የለም፣ የተቀነሰ ግን ሞልቶ በመፍሰስ ላይ ነው። ነገ ከዛሬ እንደሚከፋ ብዙም አያጠራጥርም፣ በቆራጥ ትግል ካላስቆምናቸውና ካላስወገድናቸው በስተቀር። ምዕመናን ለሃይማኖታቸው መከበር ሊሰለፉ ሲጥሩ በአዲስ አበባ በተለይ የሃይማኖት መሪዎች ነን በሚሉ የተሞከረው ሻጥር ከፊታችን ያለውን ጋሬጣ ጠቋሚ ነው። ዛሬም ባንዳዎች፣ ሐሳዊ መሲሆች፣ ፈሪሳውያን፣ ጽንፈኞችና ዘረኞች ገና ከሀገር እንዳልተወገዱ ገላጭ ነው። አይን ሕሊና ያለው ይገንዘብ። መንግስትና ሃይማኖት ለየቅል ነው ያልነው ወደ 50 ዓመትን ሊያስቆጥር ነው። በቅድሚያ ግን የኢትዮጵያ ሕዝብ መንግስት የለውምና በዳዩን አገዛዝ መንግስት ብለው የሚጠሩ ወደውም ሆነ ሳያውቁ ሽፋን ሰጪ ናቸው። ሕዝብን የበደለው፣ ቤተክርስቲያንን የሚያስቃጥለው፣ ሕዝብን የሚከፋፍለውና የሚያፈናቅለው በስልጣን ላይ ያለው ዘረኛ የወሮበሎች ቡድን መሆኑ እየታወቀ ይህንኑ አረመኔ አገዛዝ ዞር ብሎ መንግስት የሚል ስያሜ ሰጥቶ አድህነን ከመዓቱ ብሎ መለመንና መማጸን በሰፊው ያስገምታል። የወያኔን ዘረኛ አገዛዝ የኢትዮጵያ መንግስት ሲሉ የተደመጡት ሁሉ ዛሬ ለውልዱ ለሹሞቹ አገዛዝ በጫማ ሳሚነት ተፈርጀው እንዳሉም አለመርሳት ተገቢ ነው። መንግስት የመጣው የመጣላቸው ለዘረኞችና ጠባብ ብሔረተኞች፣ ለወንጀለኞችና ነፍሰ ገዳዮች፣ ለነ በደኖና አርባ ጉጉ ጨፍጫፊዎች፣ ለማፈሪያ ገለባ ገርባዎች፣ ለኦነግ ገንጣዮችና መሰሎቻቸው ነው። ህዝብ ግን ገና መንግስቱን አላገኘም። በፍትህ እየተስተዳደረ ሳይሆን በጉልበት እየተገዛ ነው። ስለዚህም የሌለን መንግስት መጥራትና ለወንበዴዎች ዕውቅና መስጠትን ብንተው የተሻለ ይሆናል። ባለምንጫዎቹ ኦህዴድ ነበሩ ናቸው፣ ልክ እንደ ሹሞቹ። አይሸፋፈን ይላል የአገር ማሳሰቢያ። ደንቃራው ቢበዛም ቀቢጸ ተስፋን ጋባዥ ሁኔታ ቢፈጥርብንም የህዝብ የጋራ ትግል እንደገና ፈርጠም ብሎ መታየቱ የብሩህ ቀን ተስፋን የሚያሳይ ነው። የባንዳና ከሃዲን መክሰም የሚጠቁም፣ የዘረኞችን የውድቀት ደወል የሚያቃጭል ነው። በመሆኑም ዛሬ ተፈላጊው ህዝብን በየዘርፉ አደራጅቶ ተቃውሞን፣ አድማንና አመጽን ማበራከት ነው። ፍቅርና ሰላም የሚሰብኩን በወገን አስከሬን ላይ ቆመው መሆኑን ማየት መረዳት አለብን። ተኩላ ለበግ፣ ጅብ ለአህያ፣ ነብር ለፍየል ሰላምና ፍቅር ቢሰብኩ አማኝ ሊኖራቸው አይችልም፣ አይገባምም። ሰይጣንን በጸሎት ወያኔ ኢህአዴግን በትግል በአመጽ የሚለው መፈክር ጊዜው የመጣ ነው፣ ወቅታዊ ነው። ብልጭ ድርግም ሳይሆን ትግል ስንልም ቀጣይና የምር መሆን አለበት። ባለፈው እሁድ ጎንደር ደሴ የታየው የተባበረ የህዝብ ትግል ዘረኝነትንና በሃይማኖት የመከፋፈልን ሙከራ የሚያደባይ ነው። ህዝባዊ አመጽ ይስፋፋ፣ ጨቋኞችን መለመን መማጸን ያክትም፣ ቅጥረኞችን እናስወግድ። ጸረ ወያኔ ጸረ ኢህአዴግ ትግላችን ይፋፋም፣ ኢትዮጵያዊነት ያሸንፋል።
የምታየው ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው። ምግብና መጠጥ በደስታ አግኝተን ያለምንም ችግር ሁሌ ተደስተን ሳይከፋን ደስ ብሎን መኖር የምንችለው ከነጻነት ጋራ ሁሉም በሀገር ነው፣ በሀገር ነው።
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን። ቅጽ 42 ቁጥር 7 ሐምሌ ነሐሴ 2009 ዓመተ ምህረት። ተደራጅቶ መታገል በኢህአፓ። ለሕይወታቸው ሳይሳሱ የሞትን ጽዋ እየተጎነጩ አገራቸው የጣለችባቸውን አደራና ግዴታ ፈጽመው ያለፉት እኒያ የኢህአፓ ጀግኖች ባለታሪኮች ናቸው። ለትውልድና ለታሪክ እንዲተላለፍ የተውልን የጀግንነት ታሪክ ሳይበረዝና ሳይሸራረፍ ተጠብቆ መቆየት ያለበት ከመሆኑም በላይ ለተተኪ ትውልድ የማስተላለፍ ታሪካዊ ኃላፊነት የወደቀው በቀዳሚው ትውልድ ትከሻ ላይ መሆኑን መረዳት የግድ ይላል። እነዚያ ጀግኖች የፈጸሙትን ተጋድሎና የከፈሉትን መስዋዕትነት ስንዘክር ሁሌም ከፊታችን የሚደቀነው ማንም ሳያሳስባቸው፣ ማንም ትዕዛዝ ሳይሰጣቸው፣ ደሞዝ ሳይከፈላቸውና ማዕረግ ሳይሰጣቸው በሕይወታቸው የከፈሉት አገራዊ መስዋዕትነት መሆኑን ነው። ከነሱ የምንማረው አገሩን አፍቃሪና ሕዝቡን አክባሪ የሆነ ዜጋ ትግልና ሩጫው ሊሆን የሚገባው ለትውልድና ለአገር የሚበጁ አገራዊ እሴቶችን ተንከባክቦና ጠብቆ የማይሞትና የማያልፍ ቁም ነገርን ለተተኪው ትውልድ አውርሶ ማለፍ ነው። የትናንት ቆራጥ ጀግኖች ይህን የማይናወጥ ቃል ኪዳን መመሪያቸው አድርገው አገራቸው የጠየቀቻቸውን ክቡር መስዋዕትነት በመክፈላቸው ነው ዛሬ የዚያ ታሪክ፣ የዚያ ባህል፣ የዚያ ቅርስ ባለቤቶች ነን፣ ባለ አገር ነን እያልን በልበ ሙሉነት በማንነታችን ልንኮራ የቻልነው። ዛሬም ቢሆን ከትግል ውጪ የአገርን ክብርና የሕዝብ መብት ማስጠበቅ አይቻልም። የአገር ሉዓላዊነትና የሕዝብ ጥቅም ሊከበር የሚችለው ኃላፊነትንና አደራን ሊሸከም የሚችል አገር ወዳድ ቆራጥና ታጋይ የሆነ ትውልድ ሲኖር ነው። የዚያን ዘመኑ አፍላ ትውልድ የለውጥን አስፈላጊነት አምኖበት የታገለው የሚወዳት አገሩ ጠንካራና የበለጸገች፣ ፍትህና ርትዕ የሰፈነባት፣ በረሃብና በበሽታ ዜጎቿ የማይረግፉባት፣ እኩልነት የተከበረባት የሁሉም ዜጎች አገር እንድትሆን ከልቡ በመመኘት ነው። ከእኩልነት ጥያቄ ጋር ተያይዘው ላሉት ችግሮች መፍትሄ ለመሻት የጣረው አገር ወዳዱ ትውልድ ለራሳችን ችግር ራሳችን ምላሽ እንስጥ ብሎ ነበር የተነሳው። በሕዝብ አንድነት፣ በመፈቃቀድና በእኩልነት ላይ እንዲመሰረት ቀሰቀሰ።
የራሱን ብሔር ሳይከልል በብሔረሰብ ደረጃ ሳይሆን ዜጎች በኢትዮጵያዊነት እየተደራጁ ባዕዳን ሰርገው የሚገቡበትን ቀዳዳ ለመድፈን ጣረ። እንደ ሰጎን አንገታቸውን ቀብረው የብዙሃኑን ብሶት ረግጠው በእኩልነት መኖርን አሻፈረኝ ብለው በጎጥ መደራጀትን ፈልገው በቅዠት ምናብ ውስጥ እንደዋዠቁት ዛሬም እንደሚዋዥቁት አልቃዠም። የአገርና የሕዝብ አንድነት ሊጠበቅና ሊጠናከር የሚችለው በጥላቻ ሳይሆን በፍቅር፣ በጭቆና ሳይሆን በዴሞክራሲ፣ በእኩልነትና በሕዝብ መብት መረጋገጥና መጠናከር ነው በማለት በኢህአፓ ጥላ ስር የተሰለፈው ወጣት ትውልድ በደሙ አኩሪ የትግል ታሪክን ጽፏል። ይኸው አገር ወዳድና ተራማጅ ትውልድ የአገር አንድነትና የግዛታዊ ክልል ባዶውን ሳይሆን ከሕዝብ ጥቅም በእኩልነት ላይ ከተመሰረተ ከሕዝብ አንድነት ጋር ከተሳሰረ የጽንፈኝነት መሰረቱ ይናዳል፣ የጥላቻ ሰንሰለቱ ይሰበራል ብሎ በመታገሉ ተከታታይና ያላባራ የጽንፈኞች በትር አርፎበታል። ያ ወጣት ትውልድ ያንዱ ባህል፣ ያንዱ ቋንቋ፣ ያንዱ ሃይማኖት ከተናቀ ታዲያ አንድነት በምን ሊመሰረት ሲልም ያላሰለሰ ትግል አካሂዷል። በወቅቱ በሀገራችን የዴሞክራሲ መብቶች ሙሉ በሙሉ በመታፈናቸውና ለመብቱ የሚታገለውን ሕዝብና ተቃዋሚዎችን ያለ ርህራሄ የማጥፋቱ ዘመቻ ቋሚ ያምባገነኑ ፖሊሲ በመደረጉ ልዩነቶችን ብቻ በመንቀስና በማጉላት ለጎሳ ፖለቲካ ስር መስደድ አመቺ ሁኔታን ፈጠረ። አክራሪዎች አገራቸውን ጭራሽ ወደ መካድ ዘቀጡ። ሌሎች ደግሞ ኢትዮጵያዊነትን ወደ ሁለተኛ ደረጃ ዝቅ በማድረግ ጎሳዊነትን አስቀደሙ። በወቅቱ ተራማጅ ትውልድ ያሰባሰበው ኢህአፓ የብሔር ብሔረሰብ ጥያቄ ከዴሞክራሲ ጥያቄ ተነጥሎ ከታየ ችግሩ የማይቀር መሆኑን አስቀድሞ ተነበየ። የፈሩት ይደርሳል፣ የጠሉት ይወርሳል እንደተባለውም ጥያቄው በቅጡ ባለመያዙና በአግባቡ ባለመስተናገዱ ባለመፈታቱ የተነሳ የአገር ሉዓላዊነትም ሆነ የሕዝብ አንድነት አደጋ ውስጥ ወደቀ። ያለፉትን አምባገነን ስርዓቶች የተካው ራሱን የጭቁኖች ነፃ አውጪና የብሔር ብሔረሰቦች ቤዛ አድርጎ የሚቆጥረው ወያኔም ቢሆን ጸረ ዴሞክራሲና አፋኝ በመሆኑ ሕዝቡ ለዘመናት የታገለለትን የእኩልነት ጥያቄ ሊመልስ አልቻለም። ተፈጥሯዊ ባህሪው አይፈቅድለትምና። መንገንጠልና አንድነት የማይጣጣሙ በመሆናቸው ስልጣን ላይ በመቆየት አገሪቱንና ሕዝቡን ለመበዝበዝ እንዲያስችለው ሕዝብን እርስ በርስ በማናቆር በማጋጨትና የመከፋፈል ስራ ላይ ተሰማርቷል። በሁለቱ ስርዓቶች መካከል ያለው ልዩነት ደርግ በጉልበት ተቃዋሚውን ሁሉ በጭካኔ እየቀጠቀጠ ሕዝብን በማስፈራራት በወታደራዊ አምባገነንነት አገሪቱን ያዳሸቀ ቡድን መሆኑ ግልጽ ሲሆን፣ ወያኔ ደግሞ መላውን የኢትዮጵያ ሕዝብ ከደርግ ባልተለየ መንገድ እየረገጠና እየጨቆነ ጎሳዊ አምባገነንነትን አስፍኖ ሕዝቡን እርስ በርሱ እያጋጨ ከመግዛት በላይ አገሪቷን ለግንጠላ እያዘጋጀ የሚገኝ ክፉ ኃይል ነው። ወያኔ ህዝቡ ለለውጥና ለዴሞክራሲ የሚያደርገውን ትግል ለማፈንና ለማዳከም እንዲሁም በህዝብ መካከል ውዥንብር እንዲፈጠር ቀን ከሌሊት ሲማስን ይታያል። የህዝብን ትግል ማፈንና ማዳከሙ አልሳካለት ሲል የትግሉ አቅጣጫ የአገሪቱን አንድነት ወደሚንድ የእርስ በርስ ፍጅት እንዲዞር ደባ በመፈጸም ላይ ይገኛል። ስለዚህም ይህን ውዥንብር በማጥራትም ሆነ የትግሉን አቅጣጫ ዘላቂ ሰላምና እኩልነት ሊያመጣ ወደሚችል የዴሞክራሲያዊ ስርዓት ጥያቄ በማዞር ወያኔ የቀደደልንን የእርስ በርስ ፍጅት ልናመክንና ልናስወግደው ይገባል። ጽንፈኝነትን መሰረት ያደረገ ማናቸውም አይነት እንቅስቃሴ የህዝብን ብሶት ወስዶ በማጋነን ቢስተጋባም ምንጊዜም ቢሆን የህዝብን ጥቅምና ፍላጎት እስካላካተተ ድረስ የህዝብ ትግል ሊሆን እንደማይችል ያ አገር ወዳድና ህዝብ አክባሪ የሆነው ተራማጅ ትውልድ አስተምሯል፣ አጋልጧል፣ ታግሎታልም። ያ በ1960ዎቹ በስፋት ገኖ በጥልቀቱ ዳብሮ አሮጌውን የዘውድ አገዛዝ ስርዓት ለመለወጥ እና በምትኩ ህዝባዊ ስርዓትን ለመገንባት የተደረገው የተማሪዎች እንቅስቃሴ የተጀመረው በጥቂቶች ቆራጥ ወጣት ምሁራን መሪነትና አደራጅነት ነበር። እኒያ ጥቂት የነበሩ ተራማጅና ለውጥ ፈላጊ ወጣቶች ለሚወዷት አገራቸው እድገት፣ ብልጽግናና ስልጣኔ፣ ለሕዝባቸው ፍትህና እኩልነት የከፈሉት መስዋዕትነት ውጤት እየዋለና እያደር በመላው የአገሪቱ ክፍሎች ያለማቋረጥ በርካታ ታጋዮችን እያፈራ የ66ቱን ህዝባዊ እንቅስቃሴ እውን አድርጎ ለዛሬው ቀጣይ ትግል ተጨባጭ ምሳሌ ሆኖ ተገኘ። ትላንት መሬት ላራሹ የሚለውን መፈክር ሲያስተጋቡ የነበሩት ምሁራን አርሶ አደሩ ከገባርነት ተላቆ የመሬቱና የምርቱ ባለቤት እንዲሆን በመጠየቅ ሲታገሉ የነበሩ ሲሆን፣ በገሃድ ይታይ የነበረውን የብሔረሰብ የሃይማኖትና የጾታ ጭቆና መጋረጃውን ገልጠው ወደ አደባባይ በማውጣት በአስቸኳይ መፍትሄ እንዲፈለግለት አገራዊ ጥሪን አሰምተዋል፣ ታግለዋል። የኢትዮጵያንም አንድነት በጭቆና ላይ መስርቶ በኃይል ለማረጋገጥ መጣር ልዩነትን የሚያሰፋና አንድነትን የሚያናጋ ኢሰብአዊም ነው ሲሉ ኮንነዋል። ኢህአፓን የመሰረቱት እኒያ ለውጥ አቀንቃኝ ተራማጅ ምሁራን የድርጅታቸው ልሳን በሆነው በዴሞክራሲያ የህዝቡን ጥያቄ በየጊዜው እያነሱ ቀስቅሰዋል፣ አንቅተዋል። የመደራጀትንም አስፈላጊነት በተግባር ተርጉመዋል። በትግሉ ሜዳ በመገኘትም ትግሉ የሚጠይቀውን የህይወት መስዋዕትነት ጭምር በቆራጥነት ከፍለዋል። የካቲቱ 1966 የተማሪው እንቅስቃሴ ተጠናክሮ ሊሰፋ የቻለው ጠንካራ ድርጅትና ቆራጥ የሆኑ የአመራር አባላት ስለነበሩትም ሲሆን፣ ሰፊ አባላቱና አገር ወዳድ ደጋፊዎቹም ከራሳቸው ጥቅም ይልቅ የሀገራቸውንና የሕዝባቸውን ጥቅምና ፍላጎት ያስቀደሙ ለመስዋዕትነትም ዝግጁ በመሆናቸው ጭምር ነበር። በአጭር ጊዜ ውስጥ አገር አንቀጥቅጥ የተባለ ሁሉንም የህብረተሰብ ክፍሎች ያቀፈና ያሳተፈ ህዝባዊ እንቅስቃሴ በማካሄድ ጠላት እንዲሸበር ለማድረግ የተቻለው። የህዝቡ ብሶትና ሮሮ መንስኤውም በህዝቡ ላይ የተንሰራፋው ግፍ፣ በደልና ጭቆና መሆኑን በሚገባ የተረዳው ያ ለውጥ ፈላጊ ተራማጅ ዜጋ ጭቆናን ለማስወገድም ህዝቡ የሚያነሳቸውን ጥያቄዎች ማስተጋባትና መታገል ይገባል ሲል ጽኑ እምነት አደረበት። ህዝባዊ ትግልም መካሄድ ያለበት መሆኑን ያመነው ይህ ትውልድ የመታገያ መሳሪያ የሆነ የፖለቲካ ድርጅት እንደሚያስፈልግ በመገንዘብ በትግሉ ሂደት ድርጅቱን ኢህአፓን በሚያዝያ ወር 1964 ዓመተ ምህረት እንዲመሰረት አደረገ። የኢትዮጵያ ህዝብ ትግል በተቀናጀና በተማከለ መልኩ እንዲሰባሰብ ብሎም ህዝቡ በገዢዎች ላይ ለሚያደርገው ትግል የማስተባበሪያ የማታገያ መሳሪያ ሆኖ እንዲያገለግል በማሰብ ጭምር ነበር የዛሬ 45 ዓመት ኢህአፓ የተመሰረተውና በነሐሴ 26 1967 ዓመተ ምህረት እነሆኝ ኢህአፓ ለህዝብ አለኝታ ብሎ ራሱንም ለህዝብ በይፋ ያስተዋወቀው። ኢህአፓን የመሰረተው ያ ተራማጅ ትውልድ የነበረው ራዕይ የህዝቡን ጥያቄ ወደ ጎን አድርጎ በህዝብ ላይ ለመሰየም ወይም ህዝብ አያውቅም እኔ ነኝ ወኪሉ በሚል ቀቢጸ ተስፋ ተሞልቶ አልነበረም። ራዕዩ የኢትዮጵያ ህዝብ ያነሳቸው የመብት የእኩልነትና የዴሞክራሲ ጥያቄዎች በአግባቡ እንዲመለሱ፣ የህዝቡም የስልጣን ባለቤትነት እንዲረጋገጥ ህዝቡ መደራጀትና መታገል ይኖርበታል፣ ትግሉም በድርጅት መታገዝ መቀናጀት አለበት ከሚል ጽኑ እምነት የተነሳ ነበር። የኢትዮጵያ ህዝብ ከዳር እስከ ዳር የታገለለትና አያሌ መስዋዕትነት የከፈለለት የህዝብ የስልጣን ምንጭነት የሚያስቀድመው ራዕይ ዛሬም አልተረጋገጠም። ኢህአፓ በረጅሙና በእርግጥም በመራራው የትግል ሂደቱ ለህልውናው ማጠየቂያ የሆነውን የሀገር እና የህዝብ ፍቅር ተንከባክቦና ጠብቆ ያቆየ ሲሆን በጀግንነትና በመስዋዕትነት የጻፈውንም ታሪክ በተመክሮና ዕውቀት ለማዳበር ችሏል። የፍትህን፣ የዴሞክራሲንና የእኩልነትን፣ የሀገር ሉዓላዊነትን ብርሃን በአገሪቱ ለማብራት ሲታገልም ሁሉን የኢትዮጵያ ልጆች በማሰባሰብ በአንድ አገራዊ የትግል ሰንደቅ ስር በማሰለፍ የህዝቡ አይነታ መለያው ሆኖ የመጣውን ድፍረትና ቆራጥነት በማላበስ ባካሄደው የ45 ዓመት ትግሉ በህዝባችን ደማቅና ረጅም የትግል ምዕራፍ ውስጥ የማይረሳና የማይሻር አኩሪ ምዕራፍን ጽፏል። ኢህአፓ ስሙ እንደሚጠቁመው ኢትዮጵያዊና የህዝብ ፓርቲ ነው። በኢህአፓ ጥላ ስር ተሰባስበው የታገሉት ብሔረሰብ ሳይለዩ ከትምክህትና ከጠባብነት ተቃርነው በህዝብ እኩልነትና ታላቅነት ብለው ኢትዮጵያ የሁሉም የደስታ ቤት እንድትሆን ያመኑ እንጂ ዛሬ አንዳንድ ታሪክ ቀልባሾች ሊሉ እንደሚከጅሉት ኢትዮጵያን ለመጉዳት የተሰለፉ አልነበሩም። የኢህአፓ የትናንቱም ሆነ የዛሬው መለያ ለብዙሃን ህዝብ ጥቅምና ለመላ ዜጎቹ እኩልነት፣ ለሀገር ሉዓላዊነት ማለትም ለኢትዮጵያዊነትና ለኢትዮጵያ መቆሙ በመሆኑ ህዝቡን ለመጨቆንና አገሪቱን ለማዋረድ ለመበተን የፈለጉ ኃይላት ሁሉ በጠላትነት መድበው ሊያጠፉት ቢማስኑም ልጓዝ በድል ጎዳና በወደቁት ጓዶች ፋና ሲል በጽናት ህዝባዊ ትግሉን የቀጠለ አንጋፋ የፖለቲካ ድርጅት ለመሆን በቅቷል። የኢህአፓን ህያውነት ስናነሳ ኢህአፓ ሲመሰረት ጀምሮ ይዞት የተነሳው የህዝብ ጥያቄ በቀጣይነት በህዝቡ ውስጥ ተቀባይነትን አግኝቶ ስር ሰዶና ደርጅቶ ህዝቡ የራሱ ጥያቄ መሆኑን ተገንዝቦ ዛሬም ያልተቋረጠ የህይወት መስዋዕትነትን ጭምር እየከፈለለት በመታገል ላይ ይገኛል ማለታችን ነው። ኢህአፓ ሲመሰረት ጀምሮ በመርሃ ግብሩ አስፍሮ ለኢትዮጵያ ህዝብ መታገያነት ካቀረባቸው ምልዓተ ህዝቡ የሚያስተጋባው የዴሞክራሲ መብት ጥያቄ ዛሬም አልተመለሰም ማለታችን ነው። ዋነኛ የየካቲት 66ቱ መተከላዊ የሆኑት የህዝብ ጥያቄዎች መሬት ላራሹ፣ ህዝባዊ መንግስት ይመስረት፣ የዜጎች እኩልነት ይከበር፣ የሃይማኖት እኩልነት ይረጋገጥ፣ የጾታ እኩልነት ይከበር ወዘተ የሚሉት እስካልተመለሱ ድረስ ከአምባገነኖች ጋር የሚያደርገውን ህዝባዊ ትግል ሳያቋርጥ መቀጠሉ አይቀሬ ነው። ካለፈው የትግል ተመክሮ የምንማረው ቁም ነገር ህዝብ ለመብቱ ሲታገል ገዢዎች በኃይል ሊያፍኑት መጣራቸው የሚጠበቅ መሆኑ፣ ነጻነትና መብት በልመናና ተንበርክኮ በመማጸን የሚገኙ አለመሆናቸው፣ እናም መብትን ለማስከበር መራር ትግልና ከበድ ያለ ዋጋን የሚያስከፍል መሆኑ ነው። እውነተኛ ትግል መስዋዕትነትንም ያካትታል። ውጣ ውረድ፣ እርዛት፣ ረሃብና ጥማት ወዘተ የትግሉ አካል ናቸው። ትግል ከተፈራ፣ መስዋዕትነት ከተሸሸ አማራጩ ለገዢዎች አሜን ብሎ መገዛት፣ በባርነት ለመረገጥና ለመሰቃየት ጀርባን አጎንብሶ መስጠት ነው። መብት ስንል መሰረታዊ ነው። መብት የሰው ልጅ ሰብዕናም ጭምር ሲሆን አገሩ ደግሞ የሰውነቱ የዜግነቱና የማንነቱ መገለጫ ናት። ትግል ስንልም ህዝብ ይበጀኛል፣ ያዋጣኛል በሚለውና በፈቀደው መንገድ ሁሉ የመታገል መብቱ የማይገረሰስና በማንም ሊታገድ የማይችል ሲሆን ወሳኙ ራሱ የተበደለው ህዝብ ብቻ ነው። ገዢዎች የትግሉን አይነትና የመታገያ ስልቱን ወሳኝ ሊሆኑ ከቶም አይችሉም። የትግሉ አይነትና ስልት የሚወሰነውም በገዢዎች ባህሪ ላይ ተመርኩዞ መሆኑም ግልጽ ነው። አምባገነን ገዢዎች የህዝቡን መብት አፍነው ረግጠውና ደፍጥጠው እንዳሻቸው እያሳደዱ እያሰሩና እየገደሉ ህዝቡ ለመብቱ መከበር የሚያደርገውን የሰላማዊ ትግል ጎዳና ዘግተው አትጻፍ፣ አትደራጅ፣ አትጠይቅ፣ አታምጽ፣ ብረት አታንሳ ማለት አይችሉም። የመብቱ ባለቤት በገዛ አገሩ ባዳና የበይ ተመልካች ሆኖ የተገደለው የተገፋውና የተረገጠው ህዝብ ተጨባጩን ሁኔታ በማጤን ሁኔታው የግድ በሚለውና በሚፈቅደው መንገድ ሁሉ መታገል መብቱ ነው። የየካቲት 66ቱ ህዝባዊ ትግል በዋና መልኩ የትጥቅ ትግል እንዳልነበረ ይታወቃል። በሰላማዊ ትግል ስልት ሰላማዊ ሰልፍ፣ የሥራ ማቆም አድማ፣ ስራን የማቀዝቀዝ ወዘተ የሚታወሱ ናቸው። ሰላማዊ ትግል ሊካሄድ በቻለበት ሁሉ ይህንን የትግል ስልት መጠቀም ውጤታማ መሆኑ አያጠያይቅም። በተግባርም ራሳችን ያየነው ነው። በአገራችን የታየው የጸረ ወያኔ ህዝባዊ እምቢተኝነት የሙት ከተሞች አድማ ማድረግ ወያኔን አሸብሯል። ኢኮኖሚውንም በተወሰነ ደረጃም ቢሆን አናግቷል። ባዕዳኑንም አስደንግጧል። ሕዝብ በተለያዩ የአገሪቱ ክፍሎች በተከታታይ ባደረገው አመጽ፣ ሰላማዊ ሰልፍ ለተኩስ አደጋ የተጋለጠ ቢሆንም በስልት ተቀናጅቶ በህቡዕ ተደራጅቶ ባካሄደበት ውጤታማም ሆኗል። እንደሚታወቀውም የዚህ አይነቱ ስልት ለስራ ማቆም አድማ ጥርጊያ ይሆናል። ሰላማዊ ሰልፍ ባላመቸበት ሁኔታ ይህን የትግል ዘርፍ ሊተካ የሚችል ወይም በተጠናከረ መንገድ ረዳት ሊሆን የሚችለው ደግሞ የስራ ማቆም አድማ ነው። የስራ ማቆም አድማ ጠቅላላና ሁሉን አቀፍ ከሆነ ውጤቱ ምንኛ ከፍተኛ እንደሆነ ከ66ቱ ህዝባዊ አመጽ ተመክሮን መቅሰም ይቻላል። የስራ ማቆም አድማ ስንል የተወሰኑ የህብረተሰብ ክፍልን በማጠቃለል ሊጀመር ይችላል። በበቂ ዝግጅት ሁሉም የህብረተሰብ ክፍል የቢሮ ሰራተኛው፣ የፋብሪካውና የትራንስፖርት ሰራተኛው፣ ነጋዴው፣ ተማሪውና አስተማሪው፣ ጭቁን ወታደሩ ወዘተ የሚሳተፍበት በተወሰነ ጊዜ አድማ መጀመር ይችላሉ። ይህ የከተማ ህዝብ አይነተኛ የትግል መሳሪያ ነው። ቀደም ሲል በተግባር ታይቶ ውጤትን አሳይቷል። ዛሬም ይቻላል። አሁን ያለንበትን ተጨባጭ ሁኔታ በጥሞና ስንመለከተው ዘረኛውና ጸረ ኢትዮጵያ የሆነው ወያኔ ህዝቡን በልዩ ልዩ መንገድ እያሰቃየ መሆኑን እንገነዘባለን። በግብር፣ በኪራይና በተለያዩ ክፍያዎች ነጋዴዎችን ይበዘብዛል። የንግዱን፣ የኢንዱስትሪውንና የአገልግሎት ሰጪውን ዘርፍ በራሱ ቁጥጥር ስር አስገብቶ የቡድኑን አባላት ባለጸጋ እያደረገ ሌላውን ህዝብ በድህነት፣ በችግርና በረሃብ እንዲሰቃይ ያደርጋል። እናም በነጋዴው ላይ የተለያዩ ተጽዕኖዎችን ያደርጋል። በአገራችን ዛሬ ከኑሮ የተፈናቀለው፣ ስራ እንዲያጣ የተደረገውና በችግርና በመከራ የሚኖረው ህዝብ ቁጥር በቀላሉ የሚገመት አይደለም። የዜጎች ማህበራዊ ኑሮም ገዢዎች ስልጣን ላይ ለመቆየት በሚያደርጓቸው ፖለቲካዊ፣ ወታደራዊና ኢኮኖሚያዊ ሁኔታዎች አስከፊነትና ጎጂነት የተነሳ ፍርስርሱ ወጥቷል። አብዛኛው ህዝብ በተላላፊ በሽታዎች እየተለከፈ የሚረግፍ ሲሆን ረሃብ የሀገራችንን ምድር የሙጥኝ ብሎ ገዢዎች በተፈራረቁ ቁጥር አሃዙን እየቀያየረ መጎብኘቱንም አላቋረጠም። ለራሱ የሚበላው ለከብቱም ግጦሽ አጥቶ ቀየውን እየለቀቀ የሚፈልሰው ህዝብ ብዛት ከጊዜ ወደ ጊዜ ከፍ እንዲል ከማድረጉም በላይ ወላጆች ከልጆቻቸው፣ ሚስት ከባሏ እየተነጠሉ ጧሪና ቀባሪ፣ ተንከባካቢ፣ ረዳት፣ መጋቢና አሳዳጊ እያጡ ነው። ስራ አጥነቱ እጅግ በመብዛቱ የተማረውና ከተመኛው ራሱን ችሎ በመቆም ትርጉም ያለው ኑሮ መመስረት ኑሮውንም ማሻሻል ባለመቻሉ ተስፋው የመነመነበት ሆኗል። ለአገሪቱ የወደፊት ተስፋ መሆናቸው አጠያቂ ያልሆነውን በቀላሉም ሊተኩ የማይችሉ ወጣት ልጆቿን የተማሩና የሰለጠኑትንም ጭምር እንዲህ እያመነመነች ልትለማና ልትበለጽግ ብሎም ልታድግ ቀርቶ እንዴት ራሷን ችላ መቆም ትችላለች? በዚህ ሁኔታ የወጣቱ ትውልድ ተልእኮ በታሪክም እንደተመዘገበው ሀገራችንን በተጨባጭ እንደታየው ሰጥ ለጥ ብሎ መገዛትና አምባገነኖችን ማገልገል አይደለም። የኢትዮጵያ ወጣቶች የሚታወቁትና ታላቅ ዝናን ያተረፉት ለፍትህ፣ ለእኩልነትና ለዴሞክራሲ መቆማቸው ጭምር ነው። ዛሬም ህዝቡን በኢኮኖሚ ጥያቄዎች ዙሪያ አሰባስቦ ማታገል መሰረታዊና ተቀዳሚ የትግል ስልት ነው። የህልውናም ጉዳይ ነው። ሁሉንም የህብረተሰብ ክፍል የሚነካና ቀጠሮም የማይሰጥበት ጉዳይ ነው ሊባል ይችላል። በዚህ መስክ የሚካሄድ ትግልም ከፖለቲካ ልዩነት ርቆ ሰፋ ያለውን ትግል ሊያስተባብር የሚችል ነው። በማህበረሰባዊ ጥያቄዎችም ሆነ በባህል ጥያቄዎች ዙሪያ ተመሳሳይ ትግል ማካሄድ ይቻላል ይገባልም። በፖለቲካው ትግልም የማይናቅ ተመክሮ በመስዋዕትነት የገበየ ህዝብ ነው። ቀደም ካለው ታሪክ ሌላ ከላይ ለማሳየት እንደሞከርነው የተማሪዎችን ትግል ስንዘክር፣ የየካቲት አብዮትን ታሪካዊነት ስንመሰክር የምናወሳው ይህንኑ ነው። የተቃውሞን ጎራ ማስፋት፣ ማጠናከር፣ የህብረት ትግልን መፍጠር፣ የተቃውሞን ግብንም ማወቅና የእንቅስቃሴውንም አቅም መመዘን፣ አንገብጋቢ መፈክሮችን ማስተጋባት፣ የተቃውሞ ህዝባዊ ሰልፍን ማድረግ፣ መደጋገም፣ የሥራ ማቆም አድማን ማደራጀት፣ አድመኞችን መደገፍና መርዳት፣ ከፋፋዮችንና ወሬ አቀባዮችን ማግለል፣ የእስረኛንና የሰማዕትን ቤተሰብ መንከባከብ ተግባራዊ የተደረጉበት ወቅቶች ነበሩ። ዛሬም በሀገራችን እነዚህን ለማስቀጠል ከህዝባችን አቅም በላይ አይደለም። ይህን ዘረኛና አምባገነን የሆነ የወያኔ አገዛዝ ለማስወገድ ህዝባዊ ትግል አስፈላጊና ግልጽ ከሆነ ቢያንስ ድፍን 26 ዓመት አልፏል። ያለ ህዝባዊ ትግል የሚገኝ ድልም ሆነ የመብት መከበር ሊኖር የሚችል ባይሆንም የኢትዮጵያ ህዝብ መብቱን ለማስከበርና ለማረጋገጥ አገሩን ከጥፋት ለማዳን የጀመረውን ህዝባዊ አመጽ መቀጠልና ማፋፋም ይኖርበታል። ትግል ሲሉ ትግል ስንል የሚል ጨዋታ እንዳይሆን ጥንቃቄ ያሻዋል። ጥቂቶች ብቻ ገንዘቡ አለን መሳሪያው አለን ብለው ትግል አካሂደው ነጻነትና መብትን ለህዝብ አያጎናጽፉም። ትግል ስንል ህዝብን ያቀፈ፣ ህዝብን መሰረት ያደረገ፣ በህዝብ ተሳትፎ የተደገፈ ህዝባዊ ትግል ማለታችን እንደሆነ ግልጽ ሊሆን ይገባል። ሀገር የህዝብ እንደመሆኗ ለሀገር ደህንነት የህዝብ ተሳትፎ ያስፈልጋል። በትግሉ የህዝብ ግንባር ቀደም ተሳትፎም ካልተረጋገጠ የሚፈለገው ህዝባዊ ድል አይገኝም። በእርግጥ በሚፈለገውም ግብ ላይ አንድ ወጥ ወይም ተመሳሳይ አቋም አለ ብሎ መጠበቅ አይቻልም። ዴሞክራሲ ያለ ሁሉ የዚሁ መርህ ተከታይ አይደለም። በአንድነት ሽፋን ፍጹማዊነትን፣ የበላይነትን፣ ብዝበዛን ሊያስፋፉ የእኩልነትን መብት ከብዙሃን ሊያርቁ የሚመኙ አልጠፉም። በመብት ስም ህዝብን ከፋፍለውና እርስ በርስ አፋጅተው የራሳቸውን የበላይነት ለማስፈን የሚጥሩም አሉ። በህዝብና በዴሞክራሲ ሽፋንም የባዕዳንን ጥቅም ለማስጠበቅ የተሾሙና የተሸለሙም አሉ። መወራጨታቸውን አላቆሙም። ስለዚህ የምንፈልገው ዴሞክራሲ፣ የምንመኘው ድል ምን አይነት ነው? የማን ነው? ለማን ነው? የሚለውን በግልጽ ማወቅ ማስቀመጥ ያሻል። የምናድናትስ አገር በዴሞክራሲና በእኩልነት ላይ ትገነባለች ወይስ በጭቆናና በዘረኝነት? ለዚህ መልስ መስጠቱና ጎራ መለየቱ ተቀዳሚና አብይ ተግባር ነው። ከየካቲቱ ህዝባዊ ትግል የምንቀስማቸው በርካታ የትግል ተመክሮዎች አሉን። ከላይ የቀረቡትን የህዝብ ትግልና የሆነውን ያየነውን ሁሉ ማገናዘብን የግድ ይላል። የህዝብ ኃያልነት ከህብረቱ የሚሰርጽ እንጂ ቁጥሩ በዝቶ ተነጣጥሎ በመቆሙ አይደለም። የብዙ ዓመታት የተማሪዎች ትግል የዘውዱን አገዛዝ ሊያናጋ የቻለው ህዝቡ አሻፈረኝ ብሎ በአንድነቱ በኢትዮጵያዊነቱ በየካቲት በህብረት በተነሳ ጊዜ ነው። ይህ ህብረትና ጽኑ የትግል መንፈስ ከየካቲት በኋላ በአስፈላጊው ስፋትና ጥንካሬ ባለመቀጠሉ ደርግ ተቃዋሚዎቹን ሊጨፈጭፍና በመላው ህዝብ ላይ ፈላጭ ቆራጭ ስርዓቱን ለማስፈን ቻለ። ሀገር አቀፍ ተቃውሞ በወቅቱ ተቀናብሮ ባለመከሰቱ የነቁ የህዝብ ወገኖች፣ አታጋዮች፣ አደራጆችና ቆራጥ ታጋዮች ተጋፍጠው በእሳት ተጠበሱ። ትግሉም ከፍተኛ ጉዳት ደረሰበት። የዛሬዎቹም ታጋዮች በተለይ ወጣቱ ትውልድ ካለፉት ህዝባዊ እንቅስቃሴዎች ትምህርት መቅሰምና የነበሩ ስህተቶችን ላለመግደም ከህዝባዊ ትግሉ ጠንካራ ጎኖችን መቅሰም ይኖርበታል ብለን እናምናለን። በኢህአፓ በኩል ይህንን እውን በማድረግ በኩል በተግባር ከትግሉ ከቀሰምነው ተመክሮ በተገኘው መንገድ ሁሉ ለማካፈል ጥረቱ አልተቋረጠም። የሚያዳምጥ ጆሮ፣ የሚያገናዝብ አእምሮ ከተገኘ የወያኔ ሂደትም በተግባር እንደታየው ከደርጎቹ የተለየ አይደለም። የወያኔ ዋና ተልእኮ አገርን ማዳከም፣ ህዝብን መከፋፈልና መበታተን በመሆኑ የከፋፍለህ አጥፋ ፖሊሲው መረን የለቀቀ ነው። ነጥሎ መምታት፣ እያደናገረ መከፋፈል፣ ነጥሎ ማጥቃትንም የተካነበት ወያኔያዊ ዘዴው ነው። ኢህአፓን ለመነጠል ሌሎችን የወደደ መስሎ አቀፍ ያለው ብሏል ይላል።
እስካሁን ባየነው ህዝብን እርስ በርስ በብሔር፣ በጎሳ፣ በቀበሌ፣ በሃይማኖት አናክሷል። ድርጅቶችን ቀፍቅፎ ድርጅቶችን እርስ በርስ አጋጭቷል፣ አዳክሟል። ወያኔ ከፍጥረቱ ዋና ችግሩ ማለትም እምነቱና ቅኝቱ ይህ ነው። በዚህ ላይ ግልጽ መሆንን ይጠይቃል። ለነገሩ አይከፍሉት መስዋዕትነት በመክፈል እጅግ በርካታ ለሆነው በፖለቲካው መስክ ለተሰለፈው ክፍል ግልጽ እየሆነ መጥቷል ብንል ስህተት አይሆንም። ከጥቂቱ ዛሬም የዝሆን ጆሮ ከገጠሙት በቀር። ወያኔ ዘረኛና አምባገነን ኃይል አምላኪ በመሆኑ ሽብርና ጭፍጨፋን የተላበሰ ነው። እንደ ደርግ ሁሉ ወያኔም በስልጣን ላይ የተቀመጠው በጉልበት ነው። ድፍን 26 ዓመት በቦታው የቆየውም የህዝብን ፍላጎት ረግጦና ጨፍልቆ ነው። ያም ሆኖ ወያኔ በህዝብ አመፅ ተናግቷል። የሚቀረው መውደቅ ነው። ጊዜ ካገኘና ወያኔ መልሶ ከተጠናከረ የህዝብን ተቃውሞና አመፅ ለመግታት የደርግን የቀይ ሽብር የሚያስንቅ ትርኢት ሊያሳየን የሚቦዝን አይደለም። ለዚህ ማርከሻው የህዝብ መደራጀትና ከዳር እስከ ዳር እጅ ለእጅ ተያይዞ በአንድነት ሆ ብሎ መነሳት ነው። በአንድነት የተሰባሰበን በእድሜውም የቆየን የህዝብ ትግል የሚገታው ምድራዊ ኃይል ፈጽሞ ሊኖር አይችልም። ለምሳሌ የቪየትናምን የህዝብ ትግል ያስታውሷል። አምባገነኖችም የሚፈሩት ይህንን የህዝብ በትርና ቁጣ በጽናት መታገሉን ብቻ ነው። ዛሬም እንደ ትላንቱ የኢትዮጵያ ህዝብ ወያኔን አንፈልግህም፣ አልወከልኩህም፣ ወግድልኝ እያለ በተበታተነ መልኩም ቢሆን እየታገለ የህይወት መስዋዕትነትን እየከፈለ ነው። ዛሬ ከትላንቱ የተለወጠ ነገር የለም። ወያኔን ቢያገላብጡት፣ ሌላ ታሞ ቢደልቁለት፣ አዳዲስ ምስክሮች ቢሽጎደጎዱለት፣ ሲገልጹት ያው ወያኔ ነው። ለውጥ የሚጠበቀው ከህዝብ ነው። የኢትዮጵያ ምድር ለውጥን አርግዛለች። ነጻነትና ፍትህን እያማጠች ያለች አገር ነች። በወያኔ ማናለብኝነት ሳይቋረጥ የሚካሄደው ግፍ ሞልቶ እየፈሰሰ ነው። ገላጋይ አዋላጅ የቁርጥ ቀን ታጋይ ልጆቿን ትሻለች። የዚያች አገር ለውጥ ፈላጊና አገር ወዳድ ዜጋ ሁሉ መታገል ማንም የማይገርስሰው መብቴ ነው ብሎ መነሳት ይጠበቅበታል። ሕይወቴን ለአገሬ ለወገኔ ብሎ በቆራጥነት መሰለፍ ይገባዋል። ትናንትና የታየው ዛሬም ማየት የማይቻልበትና የማይደገምበት ምንም ምክንያት አይኖርም። ኢትዮጵያ የታጋዮች መካን ሆና አታውቅምና። በሕዝብ ያልተወከለን መንግስት አምሮ መታገል፣ ወያኔ ላይ ማመጽ፣ ለአገር ህልውናና ለመብት፣ ላልተገደበ ዜግነት፣ ለእኩልነት መከበር ወዘተ አምሮ መዋደቅ ኢትዮጵያዊ ግዴታ ብቻ ሳይሆን የሰብአዊ ክብር መገለጫም ነው ብሎ ኢህአፓ ያምናል። የኢትዮጵያ ሕዝብ ባለማሰለስ በገዢዎቹ ላይ የዘመናት ትግል ያካሄደው፣ የተዋደቀውና አያሌ የህይወት መስዋዕትነትን የከፈለው፣ በከፋ የድህነት አረንቋ ውስጥ ተዘፍቆ በረሃብ እየተገረፈ፣ በድንቁርናና በበሽታ እየማቀቀና እየተሰቃየ ፍዳውን እየቆጠረ ለመኖር ሳይሆን የመብቱ ባለቤት ሆኖ ነፃ በሆነ መንገድ ራሱን በራሱ የሚያስተዳድርበትን አዲስ የሆነ ህዝባዊ ስርዓት ለመገንባት ነው። የኔ የሚለው ህገ መንግስት አርቅቆና እውን አድርጎ የኔ የሚለው መንግስት በስልጣን ላይ ለመሰየም ነው። ሲያሰኘው ሊጠይቀው የሚችል እንዲሁም ከስልጣን አውርዶ በቦታው ሌላ ሊሰየም የሚችልበትን የስልጣን ምንጭነቱን ያስረገጠ ስርዓት እውን ለማድረግ ነው። የወያኔ የጥፋት ተልእኮ ሊደርስ የሚችለው በወያኔ በራሱ ብቻ ሳይሆን ህዝቡን በሚከፋፍሉና በእጃዙርም በሚረዱት ክፍሎች አስተዋጽኦና ተሳትፎ መሆኑ ግልጽ መሆን ይኖርበታል። ዓይናችንን አእምሯችንን ከፍተን በመከታተል ነቅተን መጠበቅ ይገባል ስንል ያለፈው እንዳይደገም፣ ዛሬ የጠላነው ነገ በሌላ ገጽታ እውን እንዳይሆን፣ ተከፋፍለንና ተወናብደን ለወያኔ ሸርና ጥቃት እንዳንጋለጥ መጣር ይኖርብናል ከሚል ነው። ወያኔን በቅጡ ዛሬም ላልተረዱ የዋሆችና ማንን እንደሚታገሉ፣ ለምን እንደሚታገሉና እንዴት እንደሚታገሉ ላልተገለጸላቸው ፖለቲከኞች የወያኔ አምባገነናዊነት፣ ከፋፋይነት፣ ኃይል አምላኪነት ልክፍት ሳይሆን ተፈጥሮው፣ ማንነቱ መሆኑን ማወቅ ያሻል እንላለን። የወያኔ መሪዎች ጸረ ሕዝብ ሽብር እየሰፋ እንጂ የሚቀንስ አይደለም የምንለው አፈጣጠራቸውን ብሎም ድርጊታቸውን በሚገባ ስለምናውቅና ስለምንረዳ ጭምር ነው። የሕዝብ ተቃውሞ እያየለና እየሰፋ እስከሄደ ድረስ ወያኔ ሕዝብን ማሸበሩን አያቆምም። ያ ደግሞ እርስ በርሱ የሚቃረን ነገር ቢመስልም ለወያኔ ውድቀት ጉድጓድ ማሽ የፍጻሜውም ጎዳና መሆኑ ግልጽ ነው። ለዚህም ነው ነቅቶና በህቡዕ ተደራጅቶ የወያኔን ሴራ ማጋለጥ፣ ማክሸፍ፣ ለወያኔ መሳሪያ ላለመሆን መጠንቀቅ፣ የጸረ ወያኔ ትግሉን ጥንካሬና ህብረት ለማረጋገጥ መጣር ቀዳሚ ትኩረት መሰጠት የሚገባው። ሁሉም ኢትዮጵያዊ ዜጋ ግዴታውን ሲወጣ ነው አገር ከመበታተንና ከጥፋት የምትድነው። የኢህአፓ የትግል ይዘት ራዕይ በኢትዮጵያ አገራዊ ጥቅም ሉዓላዊነትና የሕግ የበላይነት መረጋገጥ ላይ የተመሰረተ በመሆኑ ይህ ነው የማይባል መስዋዕትነትን ከፍሏል። መከራና ስቃይ ተቀብሏል። አምባገነን በአምባገነን ሲተካ፣ ቅጥረኛ በቅጥረኛ ሲተካካ ሳያወላውል ትግሉን ቀጥሏል። የትግላችን ይዘትም እንዲሁ ታድሶ ዳብሮና ተጠናክሮ ይገኛል እንጂ ተለውጦ ተሰርዞና ተደልዞ አይገኝም። ኢህአፓ ለሕዝብ እኩልነትና አንድነት፣ ለዴሞክራሲና ለሕዝብ የስልጣን ምንጭነት ታግሏል። ዛሬም ለዚሁ ትግሉን እንደቀጠለ ይገኛል። እነዚህ ክቡር ዓላማዎች ከግብ እስካልደረሱ ድረስ ትግሉ መቼም ቢሆን መች የሚቆም አይሆንም። ለጠላቶቻችን ቅዠት፣ ለወገን ደግሞ አለኝታና ደመላሽ ሆኖ ኢህአፓ ትግሉን ይቀጥላል። እጅ ለእጅ ተያይዘን የዚህን አምባገነን አገር አጥፊ አገዛዝ ማክተሚያ እናፋጥን እንላለን። የኢትዮጵያ ሕዝብ ለመብቱ የሚያደርገው ህዝባዊ ትግል ይቀጥላል፣ ድልንም ይቀዳጃል። እናቸንፋለን።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው። ቀድሞ ለፋሽስቶች
አላጎነበስንም፣ አንንበረከክም።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ መቃይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በቅርብ የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈ ዓላማው በጥናት በግልጽ የተጻፈ ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው።
Akkam nagumaa fayyumaa.